እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። በፍጥረታት ሁሉ ምስጋና የሚገባው፣ ምስጋና የባህሪው የሆነ ሕያው አምላካችን ፈጽመህ የተመሰገንክ ነህ፣ ምስጋና ይገባሃል ለዘላለሙ እየተባለ ለሚመሰገነው አምላክ ክብርና ምስጋና ይሁን። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር ሊቀ ካህናት ምሳሌ እንግዳ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ክርስቲያኖች እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን በምሕረቱና በቸርነቱ ጠብቆ እንድናመሰግነው ፈቃዱ ስለሆነ ቅዱስ ስሙ የተመሰገነ ይሁን። የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘያወፅኦሙ ለነፋሳት እመዛግብቲሆሙ። ጥንታውያን ኦርቶዶክሳውያን አባቶቻችን በሀገራችን በኢትዮጵያ ያለውን የአየሩን ጸባይ እየተከተሉ ከቅዱሳት መጽሐፍት አውጣጥተው ለአምላካችን ለእግዚአብሔር ምን አይነት ምስጋና ውዳሴ ማቅረብ እንዳለብን አስተምረውናል። እንደምታስታውሱት ሰኔ፣ ሐምሌ፣ ነሐሴ በኢትዮጵያ ዘመነ ክረምት ነው። ዝናቡ በኃይል የሚወርድበት፣ ነጎድጓድ መብረቅ የሚሰማበት ጊዜ ነው። ስለዚህ ከ146ኛው የዳዊት መዝሙር የዐርግ ደመናተ እምአጽናፈ ምድር፣ በፍጥረቱ ላይ ስልጣን ያለው ከሃሌ ኩሉ፣ ሁሉን ገዢ የሆነ አምላካችን ከምድር ዳርቻ ደመናውን ያሳርጋል። ከውቅያኖስ ውሃን ወደ ላይ አትኖ የውቅያኖሱን ውሃ በደመና ይቋጥራል። ከዛ በኋላ በደመና የቋጠረውን ውሃ በዝናብ መልክ ወደ ምድር ያፈሰዋል፣ ነጎድጓድ እንዲሰማ ያደርጋል እያሉ መግቦቱን፣ ቸርነቱን፣ በፍጥረቱ ላይ ያለውን ስልጣን፣ ሁሉን ማድረግ የሚቻለው፣ ዓለሙን ካለመኖር ወደ መኖር አምጥቶ የፈጠረ፣ አሁንም ዓለሙን ያልተወውና የሚመግብ ግሩምና ድንቅ አምላክ መሆኑን አስተምረውናል። አባቶቻችን በቅዳሴያቸውም ቅዳሴ ኤጲፋንዮስ ተብሎ በሚታወቀው ዛሬ ሲቀደስ በሰማችሁት የእግዚአብሔርን ድንቅ ስራውን እያስታወሱ ለዚህ አምላክ ፍጥረታት ሁሉ ይገዙለታል። ክረምትን በጋን የሚያፈራርቅ እሱ ነው። ደመና ይመልስለታል፣ ይታዘዘዋል። ውሃም እየተንቀጠቀጠ ለእሱ መልስ ይሰጣል። ፀሐይ፣ ጨረቃ፣ ከዋክብት የእጆቹ ስራዎች ናቸው። ደመናዎች አገልጋዮች ናቸው። ነፋሳት ደግሞ ለዚህ ግሩም አምላክ ሰረገላዎቹ ናቸው ብለው ፍጥረታት የሚታዘዙለት፣ ሁሉንም ውብ አድርጎ የሰራ፣ እጅግ ድንቅ ሆኖ የምንመለከተውን የዓለሙ ሳይንስ እንኳን በመጠኑ የደረሰበትን ግን ስለ ፍጥረቱ ውበት የነገረንን በዚህ መልኩ አምላካችን ፍጥረቱን ውብ አድርጎ ሰርቷል። አሁንም ይመግባል። በዚሁ በአባቶቻችን ቅዳሴ ቅድም አባ ሲቀድሱ እንደሰማችኋቸው ሐጸራ ለባሕር በአናቅጽ አመ ወፅአት እምከርሠ እማ፣ ባህርን በሮች እያዘጋጀ ቅጽር ሰርቶ አጠራት። ምድር ራሷ በውሃ እንደታጠረችና የዓለሙ የዚህ ምድር አብዛኛው ክፍል ውሃ እንደሆነ ትምህርት ቤት ስንማር ሳይንሱ እንኳን አስተምሮናል። ከዓለሙ ክፍል ሶስት አራተኛው ውሃ ነው። የተቀረው አንድ አራተኛው ብቻ ነው መሬት ሆኖ ያለው። በውሃ ምድርን ከቦ ያስቀመጠ፣ ውሃ ላይ ያስቀመጠ፣ አትላንቲክ፣ ፓሲፊክ በሚባሉ ውቅያኖሶች ያጠራት፣ በድንቅ ስራ ያስቀመጣት ይህ አምላክ ነው ይላሉ።
ስለሆነም ስለ ድንቅ ስራው፣ ስለ ጥባቆቱ፣ ስለ መግቦቱ፣ ስለ ቸርነቱ ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር ሰው ዳዊት ይህን የእግዚአብሔርን መግቦት ስለተረዳ ለአባቶቻችን የገለጸ መንፈስ ቅዱስ አስቀድሞ ለዳዊትና ለሌሎች የእግዚአብሔር ቅዱሳን ለነቢያት የገለጸ ያው አንዱ ቅዱስ መንፈስ ነውና የእግዚአብሔርን ድንቅ ሥራ በ146ኛው መዝሙሩ ሲዘምር የከዋክብትን ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል። የከዋክብትን ብዛት መቁጠር የሚቻለው ሰው አለ? ሰው ምን ቢራቀቅ ዓለሙ ሳይንሱ ሲያስተምረን ስለ ጋላክሲ እጅግ ውስብስብነት ይነግረናል። ከዋክብትን ግን መቁጠር የሚችል ጥበብ ላይ አልደረሰም። የምድር አሸዋን ቁጥር ማወቅ የሚችል፣ ከዋክብትን የሚቆጥር፣ በየስማቸው የሚያውቃቸው፣ ሰማዩን በደመናው የሚሸፍን፣ ለምድር ዝናምን የሚያዘጋጅ፣ ለእንስሳት ምግብ እንዲሆን ሳርን የሚያበቅል፣ ለሰው ልጆችም በጎነትን በዚህ መልኩ የሚልክ፣ ቁራዎችን፣ እርግቦችን፣ ጫጩቶችን እንኳን ይመግባቸው ዘንድ የማይረሳቸው ምሕረቱና ቸርነቱ ብዙ የሆነ አምላክ ነው። ስለዚህ ይህ አምላክ ድንቅ ጌታ ስለሆነ በፍጥረቱ ሁሉ ይመሰገናል ይለናል ዳዊት። እግዚአብሔርን እኛ በማናውቀው ቋንቋ ግዕዛን የሌላቸው ፍጥረታት እንኳን እንደሚያመሰግኑት በ148ኛው መዝሙሩ የሥነ ፍጥረቱን ሁሉ ዝማሬ ሲዘምር ደግሞ ዳዊት እግዚአብሔርን ከሰማያት አመስግኑት፣ በአርያም በሰማያት የሚመሰገን አምላክ ነውና በአርያም አመስግኑት፣ መላእክቱ አመስግኑት፣ ሰራዊቱ አመስግኑት፣ ፀሐይና ጨረቃ አመስግኑት። ስለሚያመሰግኑት ነው አመስግኑት የሚለው። ናቡከደነጾር እሳት ውስጥ የከተታቸው እግዚአብሔር መልአኩ ቅዱስ ገብርኤል ልኮ ያዳናቸው ሦስት ወጣቶች አናንያ፣ አዛርያና ሚሳኤል ይባርክዎ ኩሉ ግብረ እግዚእ፣ ስራዎቹ ሁሉ እግዚአብሔርን ያመሰግኑታል። ይባርክዎ ሰማያት ትባርኮ ምድር፣ ሰማያት ያመሰግኑታል፣ ጨረቃ ታመሰግነዋለች፣ ምድር ታመሰግነዋለች። ይሄ ጠፈር የምንለው ውሃውን ነውና ጠፈር አድርጎ ያረጋው ጠፈር ያመሰግነዋል። ጠፈር ላይ ያለ ውሃ ያመሰግነዋል። በውቅያኖሱ ያሉ አሳዎች፣ ትልልቅ ግዙፍ ፍጥረታት እነ አዞ እነ ጉማሬ ያመሰግኑታል እያሉ ዘምረው ነበር። ስለዚህ ሰማይ ሆይ አመስግኚው፣ ሰማየ ሰማያት አመስግኑት፣ ከሰማይ በላይ ያለ ውሃም ያመስግነው። በክረምት ወራት እኛ በርዶናል እያልን የሚያንቀጠቅጠን ነገር ግን እግዚአብሔር እያጠቃቀነ የሚያወርደው በረዶ እሱም ያመሰግነዋል። ተራሮች፣ ኮረብቶች፣ አራዊት፣ እንስሳት፣ የምድር ፍጥረታት ሁሉ እግዚአብሔርን ያመሰግኑታል። በፍጥረት ሁሉ የተመሰገነ በፍጥረቱ ላይ ስልጣን ያለው አምላክ ነው። ክብርና ምስጋና ለእርሱ ይሁን። መግቢያዬ ላይ እንደነገርኳችሁ በዚህ በክረምት ወራት እዚህ ሀገር summer ነው፣ ኢትዮጵያ ግን ክረምት ነው። አባቶቻችን በአገራቸው ያዩትን የእግዚአብሔርን ስራ እያደነቁ ነው እንድንዘምር ያደረጉ። ዛሬ የተነበቡትን ንባባት በአጠቃላይ ልብ ብላችሁ ከሰማችኋቸው ከንፋስነት ጋር፣ ከዝናብ ጋር፣ ከእግዚአብሔር መግቦት ጋር የተያያዙ ናቸው። የተነበበው ቅዱስ ወንጌል ደቀ መዛሙርቱ መርከብ ውስጥ ተቀምጠው በሚጓዙበት ሰዓት ኃይለኛ ነፋስ ተነስቶ መርከቢቷን ሲያስጨንቀው መድኃኒታችን ኢየሱስ ክርስቶስ ከእነርሱ ጋር አልነበረምና ጠፋን ብለው ተጨንቀው ሳለ መድኃኒታችን ኢየሱስ ክርስቶስ ወደ መርከቡ ሲገባ ነፋሱና ማዕበሉ ጸጥ እንዳለ የማርቆስ ወንጌል ምዕራፍ 6 ላይ ተገልጿል። ይህ ቅዱስ ወንጌል ዛሬ ሲነበብ ሰምተን ያውም ተመሳሳዩ ቃል የማቴዎስ ወንጌል ምዕራፍ 8 ላይ ያለው አገላለጽ መድኃኒታችን ኢየሱስ ክርስቶስ ተነስቶ ነፋሱንና ባህሩን ሲገስጸው፣ ባህሩን ዝም በል ሲለው፣ ሰውን የሚያጠፋው አስፈሪ ማዕበል፣ እዚህ ሀገር ቶርኔዶ እየተባለ ብዙ ጊዜ ሰው ሲጠፋ እንሰማለን አይደለ? እንደዛ ሰው የሚጨነቅበትን ዝም በል ሲለው ዝም ይላል። ደቀ መዛሙርት ምን ያህል ተጨንቀው እንደነበር ማስተዋል አያቅተንም። በክረምቱ ጊዜ ማዕበሉ እንዴት እንደሚያስፈራና እንደሚያስጨንቅ ስለምናውቅ፣ ስለዚህ መድኃኒታችን ኢየሱስ ክርስቶስ ነፋሱን፣ ባህሩን፣ ማዕበሉን በገሰጸ ጊዜ ፍጹም ጸጥታ ስለሆነ እነዚህ ፍጥረታት የአምላካቸውን ድምፅ ሰምተውና ለእሱ ታዘው ዝም ሲሉ ማቴዎስ 8:27 ላይ ያለው ቃል ነፋስንና ባህርን የሚገስጽ፣ ነፋሱ የሚያዳምጠው፣ ዝም በል ሲለው ማዕበሉ ጸጥ የሚልና የሚታዘዘው ይህ ማን ነው አሉ። በሥጋ ተወስኖ ሲያዩት አምላክ ሰው መሆኑን አልተረዱምና እንደነሱ ሩቅ ብእሲ ተራ ሰው እየመሰላቸው ማን ቢሆን ነው ፍጥረታት የሚታዘዙለት እያሉ ደቀ መዛሙርቱም ሌሎች ሰዎችም ይደነቁ እንደነበር ማቴዎስ ጽፎልናል። ይሄ ንባብ የተፈለገው ፍጥረቱን ሁሉ የሚያዝ፣ በፍጥረቱ ላይ ስልጣን ያለው፣ ሁሉን ማድረግ የሚችል፣ አንድ ነገር ሳይዛባ፣ ፀሐይ አልወጣም ሳትል እንደጨለመ ሳይቀር፣ ቀኑ ዝም ብሎ ቀን እንደሆነ ሳይቀር፣ ቀንን በጨለማ እያፈራረቀ ቀኑ ሳይጨልም ለዘላለም ጨለማን የማያውቅ ቀን ያለው በእግዚአብሔር መንግሥት ነው። በመንግስቱ ጨለማ የለም። በጎ ያበራላታል የተባለች ሰማያዊት ዓለም አለች። በዚህ ምድር ግን ቀን ከጨለማ እየተፈራረቀ፣ ክረምት ከበጋ እየተፈራረቀ፣ አራቱን ወቅቶች እያየን የወቅቱ ቀን አንድ ቀን እንኳን ሳይዛነፍ በአምላካችን ድንቅ ሥራ ፍጥረቱ ተጠብቆ ይኖራል። ስለዚህ ለመጋቤ ፍጥረታት፣ ፍጥረቱን ለሰራ፣ ለሚመግብ፣ በስራው ለሚታወቅ እግዚአብሔር ለፍጥረቱ ለሰው ልጆች በፍጥረቱ በሰማይ በምድር በወቅቶቹ ይታወቃል። እግዚአብሔርን ካላየው አላምንም የሚል ሰነፍ ሰው እንኳን ካለ በስራው ስለሚታወቅ ስራውን አይቶ ማወቅ አለበት እያሉ የሥነ ፍጥረትን ድንቅ ትምህርት ያስተምሩናል። በእውነት ቸርነቱ የማያልቅ፣ እንደ ክፋታችን የማይመልስ፣ በዚህ ምድር የእግዚአብሔርን ቸርነት እንዲያቋርጥ የሚያደርግ የክፉዎች አሰራር መልቶ እንኳን ቢኖር በጻድቃንም በኃጥአንም ላይ ዝናቡን ያዘንባል ፀሐዩንም ያወጣል ተብሎ እንደተጻፈ የሰው ልጆችን ክፋት ሳይመለከት በቸርነቱ ፍጥረቱን የሚመግብ አምላክ አለንና ቅዱስ ስሙ ዘወትር የተመሰገነ ይሁን። እውነት ነው፣ ፍጥረታት የሚታዘዙለት በስነ ፍጥረቱ ላይ ስልጣን ያለው ጌታ ነው። ደቀ መዛሙርቱ እየታወኩ በጮሁ ሰዓት ከሁከታቸው የዳኑት ታንኳይቷ ከመገልበጥና ሁሉም እንጠፋለን እያሉ ከተጨነቁበት ስጋትና ጭንቀት የዳኑት በፍጥረት ላይ ስልጣን ያለው ጌታ ማዕበሉን ስለገሰጸ። በጣም የሚደንቀው ቅድም የተነበበውን ወንጌል በማስተዋል ሰምታችሁ ከሆነ ማዕበሉ በዝቷል፣ ታንኳው ተገልብጦ እንሞትን እንሞት ይሆንን እያሉ እየተጨነቁ የነበሩ ደቀ መዛሙርት ፍርሃቱ የለቀቃቸው መድኃኒታችን ኢየሱስ ክርስቶስ አይዟችሁ አትፍሩ በሚለው አባታዊ የማጽናናት ቃሉ እየተናገረ ወደ እነሱ ወደ ታንኳይቱ ሲገባ የማርቆስ ወንጌል ላይ ያለው አገላለጽ ከማቴዎስ ይለያል። ማቴዎስ ላይ ነፋሱን ሲገስጸው ሰምቶ ታዘዘ፣ ዝም አለ ነው የሚለው። ማርቆስ ላይ ግን ነፋሱን እንኳን ተው አቁም ክርስቶስ አለው አይልም። ወደ ታንኳው ሲገባ ማዕበሉ ጸጥ አለ ነው የሚለው። ክርስቲያኖች፣ የእኛ ሕይወት ማዕበል የተመላበት ሊሆን ይችላል። ብዙ የሚያስጨንቀን፣ እረፍት የሚነሳን፣ ሌሊቱን ሙሉ እንቅልፍ አሳጥቶ የሚያሳድረን ጭንቀት ሊኖረን ይችላል። መድኃኒታችን ክርስቶስ ወደ መርከቡ ሲገባ ማዕበሉ ጸጥ እንዳለ ጭንቀት ከሕይወታችን የሚርቀው፣ ሰላም ያጣው፣ መረጋጋት የራቀው፣ የሚባክነው ሕይወታችን ጸጥ የሚለው አምላኩን ሲቀበልና ክርስቶስ ወደ ውስጡ ሲገባ። የሰላሙ ንጉሥ በሕይወታችን ቦታ ከሌለው ሕይወታችን በማዕበል እንደተመታች መርከብ እረፍት ያጣ ነው የሚሆነው። ስለዚህ የሰው ልጅ አምላኩን ወደ ልቡ ጋብዞ ለምን አያርፍም? እረፍት የሚሰጥ ክርስቶስን የመሰለ ቤተ ክርስቲያን ንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወአጽንዕ ለነ ሰላመከ፣ የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላማችንን አጽናልን ብላ የምትዘምርለት ሰላማዊ ንጉሥ እያለ የሰው ልጅ በአምላኩ ማረፍ እየቻለ እንዴት በጭንቀት ማዕበል ይናውዛል? እንዴት እረፍት ያጣል? ክርስቲያኖች አንድ ነገር ማወቅ አለብን። እኛ በመቅበዝበዝ የምናመልከው አምላክ የለን። እግዚአብሔር አምላኬ ነው ካልን ሰላማዊና እረፍትን የተመላ ኑሮ ልንኖር ይገባል። እመኑ፣ እረፍት የሚሰጠው ገንዘብ አይደለም። ሚሊዮነር ሁነው በእንቅልፍ ክኒን የሚተኙ ሰዎች አሉ፣ የሉም እንዴ? እረፍት የሌላቸው የዓለሙ ገንዘብ፣ የዓለሙ ሀብት፣ እውቀት፣ ጥበብ፣ ዝና፣ ስኬታማ መሆን ለሰው ልጅ ሰላም አይሰጥም። ገንዘብ ቢኖረን ያማረ አልጋ ሊገዛልን ይችላል። በወርቅ የተንቆጠቆጠ አልጋ ልንገዛ እንችላለን በብራችን። የሰላም እንቅልፍን ግን መግዛት አንችልም። ያን ሰላማዊ እንቅልፍ የሚሰጥ አምላካችን እግዚአብሔር ብቻ ነው። አንድ ታሪክ አታውቁ? በጣም ድሃ የሆነና ሁሌ የሚዘምር ሰው ነበር፣ ሁሌ ደስተኛ። አጠገቡ ግን ያለው ሀብታም ብሩን ሲደምር ሲቀንስ ምን ላርገው ሲል እንቅልፍ አጥቶ ነው የሚያድረው። ድሃውን ሲያየው ተነስቶ ተመስገን ብሎ ማንጎራጎር ነው። የዚህ ሰውዬ የደስታው ምንጭ ምንድን ነው? ሁሌ በሰላም ይኖራል ብሎ እስቲ በደንብ እንዲደሰት ብሎ የተወሰነ ብር ሰጠው። ይገርማችኋል፣ ብር ሲመጣ አንጉርጉሮ ሰላሙ ቀረ። የሰላሙ ጊዜ ጠዋት ተነስቶ በደስታ የሚዘምረው ሰውዬ ስለ ብሩ ማሰብ ጀመረ እና ለሀብታሙ ሄዶ ሰላሜን መልስልኝ ብርህን እንካ አለው ይባላል። ከእግዚአብሔር ጋር የሆኑ ሰዎች ጥቂቱ ብዙ ስለሆነ በጥቂቱ ደስተኞች ናቸው። የዓለሙ ሀብት የለንም። ሁሉ የተሰጣቸው ሐዋርያት እነ ጴጥሮስ እንኳን ወርቅና ብር የለንም ብለዋል። ብር የጠበቀ አንድ ለማኝ እጅ እጃቸውን ሲያይ ወርቅና ብር እኔ የለኝም አለው ቅዱስ ጴጥሮስ፣ ያለኝን ግን እሰጥሃለሁ። አምላኩ ስላለው በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው፣ ተፈወሰ። የዓለሙ ብርና ወርቅ የላቸው፣ ሁሉን የገዛ አምላክ ግን ከእነርሱ ጋር ነበር። ምንም እንኳን በተለያየ መልኩ ብርን እንደሚሰበስቡ የደስታ ምንጭ ገንዘብ እንደሆነ አስበው በተለየ መንገድ እንደው እግዚአብሔርን ያሳዝን አያሳዝን ጥያቄያቸው አይደለም። ብር እስከተገኘ ድረስ ከሰው ኪስም አውልቀው በራሳቸውም ጥበብ ብርን በማከማቸት ብቻ የሚያምኑ ሰነፎች፣ መጽሐፍ ቅዱስ ሰነፎች የሚላቸው ሉቃስ 12 ላይ ያለው ሰው ነፍሱን ስጋውን ሰውነቱን ማለት ነው፣ ብይ ጠጪ፣ ጎተራሽ በዝቷል፣ ምርትሽ ብዙ ነው ባላት ጊዜ የእግዚአብሔር መልአክ ተገልጾ አንት ሰነፍ፣ በዛሬው ቀን ነፍስ ከስጋ ይለያል፣ ያከማቸው ሀብት ለማን ይሆናል ነበር ያለ። በዝንጋ የሚኖሩ እግዚአብሔርን የማያስቡን ሰዎች የእግዚአብሔር ቃል ሰነፎች ወይንም ረሲዓን ዝንጎች፣ አምላካቸውን የረሱ ፍጥረቱን እየመገበ በጥበብ የሚያኖር። ገንዘብ ማግኘት የምንችለው ስለሰራን ቢሆንም የምንሰራበትን ጉልበትና ፍጹም ጤንነት የሰጠ እኮ አምላካችን እግዚአብሔር። አንድ ቀን በበሽታ ብንያዝ እኮ ተኮራምተን አልጋ ላይ ተኝተን እምንቆዝም ደካማ ፍጥረቶች ነው። ሰው እንዴት የእግዚአብሔርን ምስጋና ይረሳል?
የእግዚአብሔር ሰው ዳዊት ነፍሱ ምስጋናዋን እንዳትረሳ ትባርኮ ነፍሴ ለእግዚአብሔር ወኩሉ አዕጽምትየ ለስሙ ቅዱስ። ነፍሴ እግዚአብሔርን ትባርከዋለች፣ ታመሰግነዋለች። አጥንቶቼ ሁሉ ቅዱስ ስሙን ይባርካሉ፣ ያመሰግናሉ። ሁለመናዬ ምስጋናውን አይረሳም እያለ እግዚአብሔርን ማመስገንን እንዳይረሳ ዘወትር ነፍሱን ያሳስባት ነበር። ከአምላኩ ጋር የሆነ ሰው ዕለት ዕለት በምስጋና ይኖራል። የእግዚአብሔር ልጆች፣ ሰይጣን ብዙ ጊዜ እንድናጉረመርም አንደበታችንን በማጉረምረምና በምሬት የሚመላው ምስጋናን ከአንደበታችን ለመንጠቅ። የእግዚአብሔር ልጆች ግን ጥቂት ቢኖራቸውም ብዙ አለን እያሉ ምንም እንኳን በለሱ ባያፈራ በከብቶች ጋጣ በጎች ባይኖሩ እንደ ዕንባቆም ዝማሬ እኔ ግን በአምላኬ ደስ ይለኛል በእሱም ሐሴት አደርጋለሁ እያሉ በደሳሳ ጎጆም እየኖሩ በእግዚአብሔር ዕረፍት ይኖራሉ። በልዑል መጠጊያ የሚኖር ሁሉን በሚችል በእግዚአብሔር ጥላ ስር ያርፋል የተባለው ለዚህ ነው። ከአምላካችን ጋር ከሆንን እሱ በሕይወታችን ካለ ማዕበሉ እንኳን ቢበዛ ማዕበል እየተናወጸም እንደ ዮናስ አርፈን መተኛት እንችላለን። አምላካችን ዕረፍትና ሰላማችን ይሆናል። ይህ የሰላም ጌታ የሌለበት ሕይወት ደግሞ ምን ቢሞላልንም እረፍት እንዳጣንና እንደተጨነቅን ነው የምንኖረው። የሰላሙ ንጉሥ የሕይወታችን ሰላምና እረፍት እንዲሆንልን ፈቃዱ ይሁንልን። የልባችንን ጓዳ እንከፍትለት ዘንድ ለሚያንኳኳው የፍቅር ጌታ ልባችንን ከፍተን በእርሱ እናርፍ ዘንድ በእርሱ የምናገኘውን ሰላም ያበዛልን ዘንድ ጸጋውን ለሁላችንም ያድለን። ስላስተማረን ክብርና ምስጋና ለአምላካችን ይሁን።
ለዘይኮነነ ተመጦነ
እግዚአብሔር አምላክነ።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
መጦነ ሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ባርከከ ወሴብሕ ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ምስጢረ ክብርተ ወቅድስተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ።
አቡነ
ዘበሰማያት።
ነፍስ ዳግመኛ ሁሉን የሚይዝ የጌታችን የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔርን እንማልዳለን። ልመናችንን አልናቀም አልተቆጣምና ይቅርታውን ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ።
ጸልዩ።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝህ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ እንዲሁ የመሲሕን ደም ከእኛ ደም ጋር አንድ እንዳደረግህ አንተን መፍራትን በልቦናችን በጎ አምልኮትን በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋን ሥራ እንሰራለን፣ በሥጋ መንገድ እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስን ሕግ አስረዳን፣ የመንፈስ መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችንን አታስብብን አቤቱ፣ ይቅርታህ ፈጥኖ ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማልዳለን። ለዓለመ ዓለም።
አቤቱ አምላከ አበው የበላነውን ቅዱስ ሥጋህን የጠጣነውን ክቡር ደምህን ከሰውነታችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ የዲያብሎስ ድል መንሻ አድርግልን። ሀገራችን ኢትዮጵያን የምንኖርበትን ምድረ ካናዳ በቸርነትህ ጎብኝልን። አቤቱ አምላከ አበው ክንፈ ሚካኤልን፣ ሰይፈ ሥላሴን፣ አስካለ ማርያምን፣ ጥበበ ማርያምን፣ መጽሔተ ብርሃንን፣ ስርጉተ ሥላሴን አገረ ሕይወት መንግሥተ ሰማያት አውርስልን። ሕፃናቱን በአእምሮ በጥበብ በሃይማኖት አሳድግልን። ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤት በረከት አሳድርብን። በጸሎት አስቡን አትርሱን ያሉትን አርአያ ዮሐንስን፣ ኪዳነ ማርያምን፣ ወለተ ዮሐንስን በምሕረት ጎብኝተህ ከሕመማቸው እንድትፈውስልን አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ የምትኖር በሰማይ፣ የምትኖር በሰማይ፣ መንግሥትህ ትምጣልን፣ ክብርህን እንድናይ፣ ክብርህን እንድናይ፣ ፈቃድህ በሰማይ ሕይወት እንደሆነ፣ ሕይወት እንደሆነ እንዲሁም በምድር። ሰላምን ስጠን፣ ሰላምን ስጠን፣ ስጠን ዛሬ የዕለት ምግባችንን፣ የዕለት ምግባችንን፣ በደላችንን